በረሃ፣ ተራራ፣ ሸለቆ፣ ዱር ገደሉ ያሰብክበት ከመድረስ አያግዱህም። አላህን እስከያዝክ ድረስ ብቻህንም ቢሆን ጉዞህን ቀጥል። በጉዞህ ላይ የመታህ እንቅፋት አንድም ሊያስተምርህ አንድም ሊያጠነክርህ ነው። ድንቅ ዓላማ፣ ግዙፍ ሐሳብ፣ ለዘመናት በጽናት ተሸክመው ከዚህ ያደረሱትን ዲን የእኛም ትውልድ ተግቶ በመስራት ጉዞውን ያስቀጥላል። የኔ ያልከው ቢርቅህ ያንተ ያለው ይመጣል። 724 ሚዲያ። 724 ሚዲያ።
ጥንት አባቶቻችን ሐጅ ለማድረግ ከተለያዩ ሀገራትና ከተለያዩ አካባቢዎች በእግራቸው ይሄዱ ነበር። በበቅሎ፣ በፈረስ፣ በአህያ እየተጓዙ ሐጅ ያደርጉ ነበር። ቢያንስ ለ4 ወር፣ 4 ወር በእግር ይሄዳሉ። ሲመለሱ እንደገና 4 ወርን በእግር ይመለሳሉ። አንድ ላይ 8 ወር መንገድ ላይ ይሆናሉ። ለነፍሳቸው፣ ለቤታቸው፣ ለኑሮአቸው 4 ወርም ብቻ ይሰራሉ። ታዲያ ወደኛ መለስ ብለን እኛን ጠይቀን እናውቃለን? ዛሬ ላይ ለ7ና ለ6 ሰዓታት ብቻ ነው የምንጓዘው። የት ላይ ነን ያለነው? ራሳችንን እንጠይቅ። በነገራችን ላይ ስሜ ሼፈርክስ ይባላል። ነገሮች ይፈረከሳሉ። የተሽሞንም ሆነ የተደባበቀ ነገር እኔ ጋር ቦታ የላቸውም። ሁሉም ነገር በግልጽ እንነጋገራለን። እስቲ እንቁላልን አስቧት። ስትፈረከስ በውስጧ ሕይወት ይዛለች። ደግሞ በሌላው ጽንፍ እስኪ ስንዴን እንመልከት። አንድ የስንዴ ዘር ከአፈር ጋር ስትገናኝ ትንፈረከሳለች። ከዛስ በጣም ብዙ ፍሬዎችን ትሰጠናለች። ስለዚህ ዛሬ ደግሞ ሐጅን እንፈረክሳለን ማለት ነው። ስለ ሐጅ እናወራለን፣ ስለ ሐጅ እንነጋገራለን። ስለ ሐጅ የማናውቀውን ነገር በሙሉ እናውቃለን። አይደለም እንዴ? እስኪ መዝሙሩን ለመዘመር ተዘጋጁልኝ።
بالأيام تقابلوا አደም ወሐዋ፣ ልጅህን ወስደህ አረፋ ሰዋ። አቤት ጌታዬ የአደም ልጅ ጣጣ፣ ለአባትና ልጅ ፈተና መጣ።
አላሁ ዓሊም
አላሁ ሐኪም፣
አባቴ ሀያ
ትእዛዙን ፈጽም፣
አይኔን እያየ
እንዳትባባ
በጀርባ በኩል
ልሁን መርሐባ ልሁን መርሐባ ለኸሊሉላህ የበኩር ልጁ አንገቱን ለአላህ ወዶ ፈቃጁ የጣሓ አያት የኢስሐቅ ወንድም ነቢዩ እስማዒል ዓለይሂ ሰላም። እንኳን የሰው ዘር ዛፍ በሌለበት
የፀሐይ ሐሩር በነደደበት
ከሰፋ መርዋ ተራራ በላይ ገዝፎ ይታያል የሀጀር ስቃይ። የሀጀር አንጀት ጡቷም ደረቀ፣ ሕፃኑ እስማዒል ተዝረከረከ። እንዴት አድርገው ምኑን ከምኑ ተንከራተተ አይኗ ከአይኑ። ለኸሊሉላህ የበኩር ልጁ አንገቱን ለአላህ ወዶ ፈቃጁ የጣሓ አያት የኢስሐቅ ወንድም ነቢዩ እስማዒል ዓለይሂ ሰላም።
ለአባቱ ምትክ
የእናቱ አምሳያ
ለታናሾቹ
መልካም አርአያ
ባላህ ፍራቻ
የተገሰጸ
ከአባቱ ጋር
ካዕባን ያነጸ
የሐጅን ስርዓት
ሕግ ያስተማረ
ታዛዥነቱን
ያስመሰከረ
አቤት ጌታዬ
የአደም ልጅ ጣጣ
ለእናትና ልጅ
ፈተና መጣ።
አቤት ችሮታ የአላህ ስራ
ሰባቴ ስትሮጥ ያንን ተራራ
ሀጀርን ማክበር አላህ ፈለገ፣ ሶፋ ወልመርዋ ተደነገገ። የጀነት ሙግት የአላህ ስጦታ በጉ ታረደ በእስማኤል ቦታ። እንዲህ እንዲሆን አላህ ወደደ፣ ዘምዘም እንድትፈልቅ ትእዛዝ ወረደ። ለኸሊሉላህ የበኩር ልጁ አንገቱን ለአላህ ወዶ ፈቃጁ የጣሓ አያት የኢስሐቅ ወንድም ነቢዩ እስማዒል ዓለይሂ ሰላም። ለኸሊሉላህ የበኩር ልጁ አንገቱን ለአላህ ወዶ ፈቃጁ የጣሓ አያት የኢስሐቅ ወንድም ነቢዩ እስማዒል ዓለይሂ ሰላም።
አላህ ትልቅ ቦታ ያደርሳችሁ።
ልጄ ትምህርትህን መቀጠል አለብህ።
እሺ አባዬ።
እቺ ገንዘብ ለሀጅ ብዬ ያጠራቀምኳት ነች። እንደምታውቀው ደግሞ በሬን ሸጬ ያገኘኋት ብር ነች።
ታዲያ ለምን አብዬ?
ግድ የለም እሱን ለእኔ ተወው።
ትምህርትህን ስትጨርስና ስራ ስትቀጠር ያኔ እኔን ሀጅ ታስደርገኛለህ።
እሺ አባዬ።
አብሽር ልጄ፣ በረካሁን።
አሚን አባዬ።
በርታ፣ ትምህርትህን ቀጥል። አላህ ካንተ ጋር ይሁን።
አሚን አባዬ።
ምን ማድረግ ነው ያለብኝ? አባቴ በዚህ ሁኔታ የሚናፍቀውንና የሚጓጓለትን ሀጅን ትቶ ነው ያስተማረኝ። ስራ ከገባው ይኸው 5 ዓመት ሆነኝ። የማገኛት ገንዘብ ለእኔም ሆና ለእነሱ ተቆራጭ አድርጌ እንኳን ላጠራቅም ለወርም አታደርሰኝም። በዚህ ሁኔታ አባቴን መች ነው ሀጅ ማስደርገው? አማና በላው። እሱ ሀጅ ሳያደርግ ወደ አኬራ ብሄድ እንዴት ለነፍሴ ይቅርታ አደርግላታለሁ? ምንድን ነው ማድረግ ያለብኝ? ከመስሪያ ቤቴ መበደር እችል ነበር፣ ግን ደግሞ ተበድሬ ባመጣው የምከፍለው ወለድ ይሆንብኛል። ከሰው ተበድሬ እንዳላስደርገውም በብድር ሀጅ አይሆንም። አላህ በምትችሉት ነው ያለው። አላህ እንዲያስችለኝ እለምነዋለሁ። ለማንኛውም ሸፈርክስን አማክራቸዋለሁ።
እናቴን ለማስደሰት የዘንድሮ ሀጅ እንዳያመልጣት ልውሰድሽ ብዬ ጠየቅኳት።
እና ምን መለሱልህ?
አይ አልተስማማችም።
አሁን መሄድ አልፈልጉ ይሆናል። ቀጣይ ኢንሻአላህ ለሚቀጥለው ዓመት ይሄዳሉ። ይሄ ምን ያበሳጫል?
ሀጅ ማድረግ በጣም እንደምትፈልግ ጠንቅቄ ያውቃለሁ።
እና ምንድነው ችግሩ?
በእኔ ገንዘብ ሀጅ ማድረግ አይበቃም ብላ ታስባለች።
ቃል በቃል ምን አሉ?
ልጄ አንተም በጣም እወድሃለሁ፣ ሀብትህን ግን እንኳን ሀጅ ላደርግበት እጸየፈዋለሁ። በሐላል መንገድ እንዳላመጣኸው ጠንቅቄ ያውቃለሁ። ራሴን አልዋሽም፣ ለአንተም ለእኔም ሀጁ አይበቃም አለችኝ። ዛሬ በዚህ ዱንያ የነጣጠለን ነገ አኺራ ላይ እንዴት ሊያደርገን ነው ብላ ጭራሽ ሀዘኗን ጨመረችው።
የተናገሩት ትክክል ነው። ሀላል ባልሆነ ገንዘብ ሀጁ አይበቃም።
አንተም ሰይድ፣ አንተም እንዲህ ትለኛለህ?
አዎ እልሃለሁ። ይልቅስ እናትህን ሰበብ አድርገህ ከዚህ ከተምታታ ስራ ውጣ።
ምንድን ነው የምታወራው? አብዛኛው ነጋዴ የሚሰራውን ሰራለሁ፣ ሌላ አዲስ ነገር የለውም።
እና እነሱ ሀራም ሰሩና አንተም ትሰራለህ? እነሱ ጀሀነም ገቡና አንተም ትገባለህ?
የባሰ አለ ሀገርን አትልቀቃሉ። የእናቴ ያነሰና አንተም ትጨምርልኛለህ? በቃ እሺ ብቻዬን ተወኝ።
አልተውህም። የጓደኝነት ሀቅ አለብኝ።
ምን አይነት ግራ የሚያጋባ ነገር ነው? ያ ረብ አንተ ከዚህ ፈተና ጠብቀኝ። እናቴም እኔም በዚህ ሁኔታ አጀላችን እንዳይደርስ።
አጀሉ መድረሱ አይቀርም። ያ ሳይሆን በፊት በተውበት ቅደም። ለምን እርግፍ አድርገህ ትተህ ሀላል የሆነ ከስብ ለምን አከስብም?
ሀላል እንደገና ወደ ድህነት ወደ ኋላ ለመለስ።
አላህን ከያዘ በላይ ሀብታም የለም።
እስኪ ላስብበት።
ለዱንያ እርካታ ከማይሰጥ ሀብት ድህነት በስንት ጣዕሙ።
ሸህ ፈርክስን ሄጄ አማክራቸዋለሁ። መፍትሄ አያጡ።
አስጨነቅኩት መሰለኝ።
ይኸውልዎት እንደ እርሱ ለሀጂ የጓጓ አባት ፈልግልኝና ሀጂ ላስደርጋቸው ያለኝ አንድ ደግ ሰው አውቃለሁ።
ይህንን ነገር ሳልነግራችሁ ብትሄዱ ለእኔም ሆነ ለእናንተ ጥሩ አይደለም። እና ምን መሰላችሁ፣ የዚህ ሰው ታሪክ በጣም አስተማሪ ነው።
ሰላም አለይኩም ወረሕመቱላሂ ወበረካቱ። የሰባት 24 ሚዲያ መስራች ወንድማችሁ እስማኤል ሐሰን። ይህ የሰባት 24 ሚዲያ official YouTube channel like፣ comment፣ share፣ subscribe በማድረግ አብራችሁ እናመሰግናለን።